بحسن ختام يا ربنا بحسن ختام.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ተከታታዮቻችን ፕሮግራሞቻችን፣ السلام عليكم ورحمة الله وبركاته። ባለፈው ፕሮግራሞቻችን ከኡስታዝ ሼክ መሐመድ ኢብራሂም ከዓሊማችን ጋር የጀመርነው ርዕስ ነበር። ሁላችንም እንደምናስታውሰው ስለ ሁስን ኻቲማ ወይም ደግሞ መጨረሻችን እንዴት ያምራል፣ ከዚህ ዱንያ ስንወጣ ወደ ሰፊው አኼራ ስንወጣ ስንሸጋገር በጣም በተደጋጋሚ ኡስታዙ ያለፈው ያነሱልን ለማስታወስ ያህል ኢንሻአላህ የምንሄደው ወደ ሰፊ ሀገር ነው። ፊክራው ምንድነው? ከዚች ከጠባብ ሀገር ወደ ሰፊ ሀገር፣ ከዚች አጭር ሀገር ወደ በጣም መጨረሻ ወደ ሌለው ረጅም ሀገር፣ ከዚች በችግር ከተሞላች ሀገር ምንም ችግር የሌለው ወደ ሰላም ሀገር የምንሸጋገርበት የመነቅለል የመሸጋገሪያ ነጥብ ነች እቺ ሁስነል ኻቲማ። የመጨረሻ ሞት ማለት በአጠቃላይ እረፍት እንደሆነም ያነሱልን አጋጣሚ ነበረ። እረፍት ነው በቃ ከዚህ ጭቃ ህይወት ታጥበን ሻወር ወስደን የምንሄድበት ሀያት ነው። ሻወር ስትወስድ ሊበርድህ ሊቀዘቅዝህ ይችላል። ያ የሞት ህመሙን እንደዛ ነው ማሰብ ያለብን። ሰሃቦችን ማስተር ነበር ከየሞቱ ተደሰትኩ እያሉ እንደሚሄዱ። እነኚህ ባለፈው እንግዲህ ከሁስነል ኻቲማ እንትን definition ከትርጉሙ ማብራሪያ ጀምሮ ከዛ በኋላ ሁስነል ኻቲማ ሊያበጁ ከሚችሉ ነገሮች ወሳኙን ነበር እየተወያየን ነበር ነው። ዱዓ ነበረ። በቃ ሰው ሁሌ ዱዓ ማድረግ እንዳለበት፣ ጠዋት ዱዓ፣ ማታ ዱዓ፣ أكثر دعائه ብለውም አንስተውልን ነበር። የነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ዱዓቸው መጨረሻዬን አሳምርልኝ ነው። ትላልቅ ነቢያቶች እንደነ ሰይድና ዩሱፍ توفني مسلما ሙስሊም አድርገህ ግደለኝ፣ እነ ሰይድና ኢብራሂም እነ ሰይድና ያዕቆብ ልጆቻቸውን የመከሩበት፣ አላህ ራሱ የመከሩበት፣ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ብሎ አላህ ሙስሊም ሳትሆኑ እንዳትመጡ። ስለዚህ ሙስሊም አድርገህ ግደለኝ ማለት ትልቅ አጀንዳ እንደሆነ እያየን ነበረ። እነኝህን ለማስታወስ ያልነው በባለፉት ፕሮግራሞቻችን ያየናቸው ናቸው። ሌሎችም ሰፊ ነገሮች አውጥተን ሊሆን ይችላል። አሁንም በዛው ነው የምንቀጥለው፣ ከዛው ነው የምንቀጥለው። አሁንም ሁስነል ኻቲማ ለማማሩ እኛ ወደ መፍትሄ የምንሄደው መፍትሄው ምንድነው ወደሚለው ቦታ ነው እየሄድን ያለነው። ኡስታዝ እንደው እስኪ ባለፈው ስለ ዱዓ አንስተው ነበር። አሁን እንዴት ነው ዱዓው አልቋል ወይስ ምንድነው መፍትሄ ብለን?
አዎ አድማጮቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሄ ማንም ሊያስብበትና በጣም ሊቆረቆርበት የሚገባ ርዕስ ነው። ምክንያቱም የተዘነጋ ርዕስ ነው። እጅግ ሷሊፎች ነብያቶች የተጨነቁበት፣ ለራሳቸውም ለቤተሰባቸውም ለኡማም የተጨነቁበት ርዕስ ነው። የመጨረሻ ውጤት ነው እና አብዛኛው ትላልቆቹ እንኳን ዳዒ ነው የምትለው ወይንም ደግሞ አቢድ ነው ዓሊም ነው የምትለው እንኳን የረሳበት ከተግባሩ አንጻር ኻቲማውን የረሳበት አጋጣሚ ነው ያለው። ምነው ይህ ሞት ማለት የመጨረሻ ኬላ ነው ብለናል። የሰረሁ الله አለይና ይሉ ነበር ሰለፎቹ። አላህን ኻቲማ ለኛ ገር አላህ ያድርገው። ቢመንህ ወከረሚህ የሰረሁ الله علينا ወጀዐለሁ ለና ራሐተ من كل شر ነበር። እፎይታ አርግልን፣ ደስታ አርግልን፣ ማሟሟታችንን ከሸር ነገር ከወንጀል መገላገያ አድርግልን፣ መሸጋገር አድርግልን። ምነው ነብያችን ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ጀናዛ አዩና ሙስተሪሁን አው ሙስተራህ ምን ሆኑ፣ ይሄ ሰውዬ እኮ ሙስተሪህ ነው ወይንም ሙስተሪህ ምን ነው። አንድ ሰው ከሞተ እፎይታ ተገላገለ። إذا مات المؤمن አንድ ሙእሚን በአላህም ኻቲማው ተስተካክሎ ከሄደ ያሉ ሙስተሪህ ነው፣ راحة من تعب الدنيا من نصب الدنيا ከዱንያ ተገላገለ፣ ለዘላለም ስኬት በቃ አረፋሉ። ሙእሚን ነው ኻቲማው አስተካክሎ ተሞተ። አው ሙስተራህ ምን ውሳ ምንድነው አሏቸው። እማ إذا مات الفاجر أو الفاسق أو المنافق أو الكافر እሱ ተሞተ استراح العباد والبلاد والشجر والدواب ይሄ ሰው ሞተ አሉ አገር አረፈ፣ መሬትም አረፈ፣
ግዑዝ አካሉ
ሁሉ ነገር እህል ውሃም አረፈ፣ ጎረቤት ዘመድ አዝማድ አረፈ። ሸክም ሸክም ነው ሰው የሞተው፣ ሁሉም ተገላገለ፣ ዛፍ ቅጠሉ ሸጀሩ አሉ።
በዛ አይነት የሚሞት ሰው አለ። ይህን ኻቲማ ለማግኘት ብዙ ዱዓ ይደረጋል። ሰግደውም ጸሎት አድርገው ጾመውም ተቀበለን ይላሉ። አሕይና ሙስሊሚን ሙስሊም አርገህ አኑርልን፣ ወተወፈና ሙስሊሚን ሙስሊም አርገህ ውሰደን። ሙስሊም መሆን እኮ እንግዲህ አዎ መንደርደሪያ በር ዋስትና የለንም እኮ በእጃችን አይደል? ሙስሊም ሆነን ማሻአላህ አልሐምዱሊላህ። ግን የመጨረሻ ስኬታችን እስከ መጨረሻው መሆኑን አለመሆኑን የምናውቀው ነገር የለንም። ጅምር ይሄንን ጅምር እስከ መጨረሻው አድርግልን፣ ጊዜያዊ አታርግብን እኮ ነው። ለዱዓ ሰለፎች ينبغي على المسلم العاقل አቅለኛ የሆነ ሰው ለኻቲማው መጨነቅና ዱዓ ማድረግ አለበት ይላሉ። الاعتناء على الدعاء በምን بالثبات على الدين በዚህ ዲን ላይ ወለም ዘለም ሳይል ሳይፈሰፈስ ጽናት እንዲኖረው። እናም وبحسن الخاتمة መጽናት ሌላ ነው፣ حسن الخاتمة ሌላ ጉዳይ ነው። አየህ ወቅቱን ጠብቆ መስገድ፣ ይሄ ተወንጀል መራቅ ይሄ ሌላ ጉዳይ ነው።
መጽናትም ለብቻው
حسن الخاتمة ደግሞ እዛች ገርጋራ ሰዓት ላይ እሱ ለአላህ የሚሰጥ ነው፣ ከአላህ የሚጠየቅ ነው። አንተ የምታመጣውና የምትሰጠው የምታደርገው ነገር አይደለም። መጨረሻው ላይ እርዳኝ፣ የመጨረሻዋ ነጥብ እርዳኝ ነው። وفي بعض أدعيته إذا أردت بالناس ነበር ነብያችን ፊትና ስትፈልግ فاقبضني إليك غير مفتون ጌታ ተፈታኝ ሰዎችን ልፈትን ፈልገህ ከሆነ ከፈተናው በፊት ነው ውሰደኝ ነበር።
በኢማን ላይ
በኢማን ላይ ምነው ብዙ ጊዜ ፈተና ኢማን እንትን ይሻባሃልና ፈተናው ሲበዛ ኢማን ሊያሳጣ ስለሚችል አስቀድሞ ወሰደኝ እስከ ማለት ደረጃ ድረስ። وفي الحديث كان صلى الله عليه وسلم يدعو اللهم إني أعوذ بك በአንተ እጠበቃለሁ أن يتخبطني الشيطان عند الموت ሰይጣን ሞት ላይ በምሞትበት ሰዓት ላይ ሰይጣን እንዲያሳስተኝ። الحديث صحيح رواه أبو داود. ሙዓዝ ብን ጀበል سمع النبي صلى الله عليه وسلم سمع النبي رجلا ነብዩ አንድ ሰው ሰሙ يدعو ዱዓ ሲያደርግ يقول ይላል اللهم إني أسألك تمام النعمة ሙሉ ኒዕማ ለምንሃለሁ ጌታ ይላል የሰሃባ። فقال أي شيء تمام النعمة አሉት። ደግሞ ዱንያ ላይ ምን ኒዕማ አለ የተሟላ ነገር ሁሉ ጎደሎ ምንድነው የምጠይቀው ሲሉት قال دعوت አላች دعوة دعوت بها أرجو بها الخير እኔም እንደው መቼም ኸይርን ሽቼ ነው የተናገርኩት ተሳሳትኩ እንደምን ማለት ነው። قال فإن من تمام النعمة دخول الجنة አሉት። ኻቲማ አግኝቶ ጀነት መግባት ነው ትልቁ ኒዕማ ለሰው ልጅ። والفوز መዳን ነው من النار ከእሳት ማምለጥ
ይሄ ጸጋ በቃ መፈጸሙ መሟያው ይሄ ነው።
هذا رواه الترمذي الحديث رواه الترمذي። እናም وقال أنس يا نبي الله አላቸው آمنا بك በነብይነትህ አምነናል አላቸው። وبرسالتك وبما جئت به ይዘውት በመጡት በቁርአንም አምነናል እና የሚፈሩት ነገር አለ በእኛ ላይ ሲላቸው فهل تخاف علينا من زوال نعمة الإيمان ይህን ኢማን ይነጠቃሉ የሚል ስጋት አለዎት እንዴ? ማነው አነስ ነው እኮ የሚጠይቃቸው። أو الانتقال من الكمال إلى النقصان ከሙሉ ወደ ጉድለት ይወርዳሉ፣ ወደ ዜሮ ይወርዳሉ ይሰጋሉ እንዴ? قال نعم አሉ። أخاف عليكم እሰጋላችኋለሁ يقلبها كيف يشاء አላህ ልብን የሰው ልብ ወደን የፈለገ ያደርጋታልና በዚህ ዲን ላይ ጸንታ ኻቲማዋን እንድታገኝ እመኝላችኋለሁ። አዎ ሂዳያ ኻቲማን ልትጾም ልትሰግድ ትችላለህ፣ ብዙ ኢባዳ ታደርግ ትችላለህ። በዚህ ሰበብ ሰጪው ማን ነው? አላህ ነው እንጂ ሰግጃለሁና እኔ አገኘዋለሁ ብሎ የሚያስተማምን ነገር አይደለም። እኔ ሰድቄያለሁ እኔ ኢባዳ ያለኝና አገኘዋለሁ ረጃ ታላህ ነው። ሰበቡን እኛ እናደርሳለን፣ አላህ እንዲያግዘን እንጠይቃለን። ለምን ነብያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ባዕዱ ዑለማዎችም እንዳሉትም ሂዳያን የሚሰጠው አላህ ነው። ሂዳያ በማን በአላህ እጅ ነው። አባት እንኳን ለልጁ መስጠት አይችልም። አባት ለልጁ ኻቲማን ሂዳያን ይሰጥ ቢሆን ኖሮ ነብዩላህ ኑህ ለልጃቸው ይሰጡት ነበር፣ ለሚስታቸው ይሰጡት ነበር።
950 ዓመት አላረሱ አልነገዱ። ግን ሚስታቸውና ልጃቸው ከፍሮ ነው የሞቱት። ይሄ ተኛ ትምህርት ነው። በኢማናችን እንዲያንኮራ ያደርገናል። ከውስጥ የሚወጣብን አታውቅማ። ሰበብ ማድረስ ግድ ነው። ልጆችን ታስተምራለህ፣ አላህን ትፈራለህ። አዎ ጥሩ ነው። ተርቢያም ጥሩ ነው፣ ሰበብ ነው። ግን ዋስትና የለውም። ሙሳ ሳሚሪ ረባሁ ጅብሪል አሚን፣ ሙሳ ሳሚሪን ጅብሪል ላይ ያሳደገው ይላሉ። በሙሳ ዘመን አንድ ሙናፊቅ ነበር፣ በሙሳ ያመነ ነው። በኋላ ከፍሮ ሞተ። ማን ያሳደገው? ጅብሪል ነው። ሙሳ ከሊሙላህ እርሳ ረባሁ ፊርዓውን اللعين ما ضره تربية اللعين። ፊርዓውን ቤት ሙሳ አደገ። አላህ ሂዳያ ሰጠውና ሙሳን ምን ጎዳው? ሙሳ ሳሚሪን ጅብሪል ቢያሳድገው ምን ጠቀመው? ሂዳያ አልሰጠውምና አላህ። ተርቢያ ጥሩ ነው ለልጆች ተርቢያ፣ ግን ሂዳያ መስጠት አይችልም። ሰጪው ማን ነው? አላህ ነው። እንደውም የፊትና ሰበብ አደረገው አላህ። ጅብሪል ያሳደገው ሙሳ ሳሚሪዩን ነብዩላህ ሙሳ አለይሂ ሰላም ተልከው ከወንድማቸው ከሃሩን ጋራ በኒ እስራኤሎችን ነፃ ወጡ። ፊርዓውንን አላህ ገለበጠላቸው። ቀይ ባህርን ተሻገሩ። ትልቅ ስኬት እኮ ነው። ላኢላሃ ኢለላህ ሙሳ ረሱሉላህ ማለታቸው ነጃ ወጡ አይደል? ብዛታቸው 600,000 ነው ይላሉ በኒ እስራኤሎቹ። ቀይ ባህር ተሻገሩ። በባህር ቀይ ባህር ተሻገሩ በኋላ ነብዩላህ ሙሳ አለይሂ ሰላም ተውራትን ኦሪትን ሊያመጡ አላህ ጋር የሚገናኙበት ቦታ አለ። ወደዛ ሄዱ። ቁርአኑ እንደሚለው 30 ቀን ነበረ፣ 10 ቀን ተራዘመባቸውና ለ40 ቀን ቆዩ። እዚህ መካከል ሙሳ ሳሚሪዩ ሰው ህዝቡ ሲወደው በጣም ዑጅብ መጣበትና የፊትና ሰበብ ሆነ። ምን ወይፈን አመል ሰራና ወይፈን እንዲያመልኩ አደረጋቸው። አዎ افتتنوا بالعجل بعبادة العجل ተፈተኑ። ነብዩላህ ሙሳ አለይሂ ሰላም እዛ ሲሰሙ በጣም በተበሳጩ። ፈረጀአ ሙሳ ኢላ ቀውሚሂ ገድባን አሲፈን፣ በጣም ነው ተውሂድ ያላስቆጣው ሰው ምን ሰው ነው? ተቆጡ። ሽርክ ያላስቀየመው ሰው ምን ሰው ነው? ተቀየሙ። መጡ። ወንድማቸውን አደራ ብለው ነበር ይሉት ማንን? ሃሩንን። ጺሙን ያዙት፣ ሊነጫጩት። ታላቅ ወንድማቸው ነው፣ የሚያከብሩት ነው። ይህ የሆነው ሰው ሲያሻርኩ አሉ። ሙሳ ለምንድን ነው የተቆጡት? ለአቂዳ ነው። ምን ይሰራ ነው አሉ። ነብዩላህ ሃሩን ምን አሉ? ቃለ የብነ ኡም ልጅ ወንድ ጺሜን ልቀቀው አሉና إني خشيت ፈርቼ ነው አሉ። أن تقول فرقت بين بني إسرائيل ከፋፍለህ ቆየህ ብዬ እኔ እኮ ስለ አንድነት ሳስብ ነው አሉ። ለአንድነት አዎ አንድነታቸው እንዳይሸረሸር ብዬ እኮ ነው። ከፋፈልካቸው ተተከፋፈሉ አንድ ማድረጉ ስለሚያስቸግር አንተ ጋር ሁኜ መልሳቸዋለሁ ብዬ ነው። ስንት ሰው ነው የከፈረው? 588,000 ሰው ነው የከፈረው። ከ600 12,000 ናቸው የቀሩት። 588,000 ሰው ሲከፍር ምን ትሰራ ነበር አሉ። ከሚከፋፈሉ ብዬ ነው። إني خشيت أن تقول فرقت بين بني إسرائيل። አሁን ሃሩን ለምን ስለ አንድነት እያሰቡ ነው? ሙሳስ ስለ አቂዳ እያሰቡ ነው። አንተ ስለ ተውሂድ ታስተምራለህ። ሁሉ ሰው ስለ ተውሂድ ዲስኩር መናገር አለበት። ሌላው ስለ አንድነት ያስተምር ምን ነው ነውሩ? ሌላው ስለ ፈዳኢል አዕማል ቢናገር ምን ነው ነውሩ? ሁሉም መደስኮር አለበት እንደ ስለ ተውሂድ። ሁሉ ሰው ስለ አንዱ ተውሂድ መናገር ችሎታ ያለው ሊኖር ይችላል። ሌላው ስለ አንድነት ቢያስተምር
የነቢያት ምሳሌ
አዎ ይሄ
የዕልም ነገር እንግዲህ ይጎትታል። ስለ ሳሚሪ እያስተማረን ኢንሻአላህ በዚህ አጋጣሚ ኡስታዝ ወደ ሌሎች ርዕሶች ገቡ። ምንድነው ስለ አንድነትም ስለተለያየ ነገሮች አንስተዋል። ያው የሙሳ ታሪክ ነው የጎተታቸው። ስለ ሁስነል ኻቲማ እያወራን ሙሳ ሳሚሪ ኻቲማው አላመረም። ሰይድና ሙሳ ፊርዓውን አሳድጓቸው እሳቸው። ስለዚህ ኻቲማ ጉዳይ አሁንም ስንመጣ ያው እንባ ነው፣ ሁሌ ለቅሶ ነው፣ ሁሌ ውታ ነው። አሁንም ዛሬ ካነሷቸው በጣም ውስጤን የነካኝ ዱዓ፣ ሰውየው ዱዓ ሲያደርግ ተማመን ኒዕማ እያለ ዱዓ ያደርጋል። እዛ ጋር ደግሞ ዘዋል ኒዕማ ወይም አላህ የሰጠ ኒዕማ እንደ ኒዕማ፣ አሁን ብዙ ጊዜ ዱዓ ስናደርግ እኛ ኒዕማችን ይሄ ከባድ ዱዓ ነው። አላህ የሰጠህ ጸጋ እንዲቆይ ማለት ነው። ጸጋዬን አቆይልኝ ብለን ዱዓ እናደርጋለን። አሁን ኡስታዝ ያነሱት ዱዓ ወይ እንዳይጎድል፣ አፊያ እንዳይጎድል፣ እንዳይቀየር፣ ተሐውል ኒዕማ ወፈጅአ ነቀማ፣ ድንገት ቁጣ ይመጣና ጤና ሊበላሽ ይችላል፣ ኒዕማህ ሊጠፋብህ ይችላል። አላህ የሰጠህ ነገር። እነኚህ ሰዎች በዚህ ዱዓ ሲያደርጉ ረሱል ሰለም ወደ አኸራ ወሰዷቸው። ዘዋለ ኒዕማ ማለት እኮ አቂባ ማጣት ነው። አንዱ ደግሞ ተማመን ኒዕማ ጸጋህን አሟላልኝ እያለ ዱዓ ሲያደርግ እሱ ጸጋ ምናልባት የሚያስበው የተለያየ ጸጋዎች ሊሆን ይችላል። የዱንያ ጉዳዮች፣ ቤተሰቡን፣ አፊያ፣ እነኚህ ነገሮች ትልቅ ናቸው። አፊያ ምናምን እነኚህ ኒዕማዎች ናቸው። ግን ረሱል ሰለም አሁንም ወደ አኸራ ጉዳይ ወሰዱት። ትልቅ እኮ ኒዕማ መሟላት ጸጋ መሟላት ማለት እኮ በዚህ በኢማን ላይ ሞቶ በኢማን ተቀስቅሶ ጀነት መግባት ነው ማለት ነው። ስለዚህ አነቢ ሰለላሁ ዐለይሂ ወሰለም ሁሌ ኢህቲማማችንን ወደ አኸራ ነበር የሚወስዱት። ኩኑ አብና አልአኸራ ነበር የሚባለው። የአኸራ ልጆቹ ነው። የአኸራ ደግሞ ዋናው መነሻ ነጥብ ኻቲማ ነው፣ መጨረሻ ነው። ለዚህ ነው ስለ አኸራ የምናወራው ኢንሻአላህ። አሁንም ስለ አኸራ እያወራን ነው፣ ስለ ሁስኑል ኺታም እያወራን ነው። ብዙ ዱዓዎች አንስተዋል ዛሬ። ያ አርሐመ ራሒሚን የሚባሉ ዱዓዎች አሉ። እነሱንም ኢንሻአላህ እናያቸዋለን። አሁን ከፋሲል በኋላ ከቆይታው በኋላ ረሱል ሰለም ተበط الشيطان عند الموت አሁን ካነሱት ዱዓ ነው ኡስታዝ፣ እንደው ለማሳጠር ነው። ልቤን ሞቴን ሩሄን ስትወስዳት በምትወስድባት ጊዜ ሸይጣን በዛ ወቅት መጨረሻ እንዳያበላሽብኝ ረሱል ናቸው እንግዲህ ይሄን ዱዓ የሚያደርጉት ማለት ነው። ስለዚህ አሁንም ዱዓ ላይ ነኝ፣ ዱዓ ላይ ነን። አሁንም መፍትሄው ዱዓ ነው እያሉ ነው ኡስታዝ። አሁንም ሐዲሶቹ በሙሉ በዚህ ጉዳይ ላይ ከዱዓ ውጭ አማራጭ የላቸውም። በብልጠታችን፣ በሲስተማችን፣ በእውቀታችን የምናገኘው ነገር አይደለም። ሁስነል ኸታማ አላህ ብቻ ሲፈልግልን ነው። አላህ እንዲፈልግልን ደግሞ እንባ ዱዓ፣ እንባ ዱዓ ነው ሐዲሶቹ በሙሉ እያሉ ያሉት። እንቀጥላለን ኢንሻአላህ፣ ብዙ እንዳትርቁ። ስለ ሁስነል ኻቲማ እንቀጥላለን ከትንሽ ቆይታ በኋላ አትራቁ ኢንሻአላህ።
عليك ربنا بحسن الختام يا ربنا بحسن الختام عليك ربنا بحسن الختام يا ربنا بحسن الختام عليك ربنا بحسن الختام يا ربنا يا ربنا يا ربنا يا ربنا.
ብስሚላህ ራህማን ራሂም። ያው ከእረፍት በፊት ያው still ኻቲማን የሚያሳምሩ የሚያሳጡ ነገሮች ነው በሰፊው ማየት የምፈልገው። ምክንያቱም ወደ መፍትሄ ነው መምጣት ያለብን። በባለፉት ፕሮግራሞቻችን ስለ ሁስነል ኻቲማ ምንድነው ምናምን የመሳሰሉ ነገሮች አይተናል። ሰፊ ነገር እየሰጠን ያለነው የመጀመሪያው መፍትሄ ዱዓ ስለሆነ ነው። ከዛ በኋላ ሌሎችም ምክንያቶች አሉ ኻቲማችን እንዲያምሩ የሚያደርጉ ወይም ኻቲማ የሚያሳጡ አላህ ይጠብቀንና መጨረሻችን የሚያበላሹና የሚያሳምሩ ነገሮች አሉ። እነሱን በስፋት ሁሉንም እናያቸዋለን እያንዳንዱን። ግን ያላጠቃለልነው ይሄ ሰፊው የዱዓ ጉዳይ አለ። የዱዓ ጉዳይ በዚህ ዙሪያ ኢንሻአላህ ኡስታዝ አሁንም ብዙ ሐዲሶች እያመጡ ነው። ቅድም አንስተው ነበር ረሱል ሰለላሁ ዐለይሂ ወሰለም የሰረሁ ላሁ ለና ዐለይና ወጀዐለሁ ራሐተን ሚን ሸር፣ ይሄ ሞት በሚመጣበት ጊዜ ሞቱን አላህ ያግራልን ይሉ ነበር። በእያንዳንዱ ተሸሁዳቸው ረሱል ሰለም ዱዓ አደርጉ ነበር። من فتنة المحيا والممات አኻቲማ ማለት ነው። ልክ ስሞት ስል ካለው ፈተና ከባድ ፈተና ነው፣ ከሱ ጠብቀኝ እያሉ በየሰላቱ ዱዓ አደርጉ ነበር። እና ማረፊያ አድርገኝ ወጀዐል ሞተ ራሐተን በቃ ማረፊያ ረፍት አድርግልኝ እያሉ ዱዓ አደርጉ ነበር። አሁንም እስኪ በዱዓው እንሂድ። ከሐዲሶች ዱዓ እናይ፣ የሳሊሆች ዱዓ እንይ። ከዛ እስኪ ኡስታዝ ከሀገራችንም ከመሻይኾቻችን ከዑለሞቻችን ዱዓ ካላቸው እንደዚሁም ደግሞ ከሐዲሶችም ሌላ ማንሳት የምትፈልጉት በዚህ ዙሪያ ትንሽ ብትሄዱበት።
አዎ፣ ይሄ ኻቲማ የተናጠል ጉዞ ነው፣ የብቻ የምንሄድበት ነው። እንደው በ group በጀማዓ ሶላት እንደምንሰግደው በ group ተደራጅተን የምናልፈው ኬላ ነገር አይደለም። ሁሉም ባለው በልቡ፣ ሁሉም ባለው በውስጡ የተናጠል ጉዞ ነው። የራሱ ጉዳይ ነው
እንጂ group ብንሆን ሁላችንም ወይ በአንዴ ማግኘት በአንዴ ማጣት አይደለም። የነፍስ ወከፍ ነው።
የነፍስ ወከፍ ነው። ኢማሙ ማሊክ ረህመቱላሂ ተዓላ አለይህ ታላቅ ዓሊም ናቸው። ከአራቱ አይማዎች አንዱና ዋናው ናቸው። መስጂድ ነበዊያ ላይ እንግዲህ ሙፍቲ ናቸው። ما رأيت ما بت ليلة إلا رأيته ነብዩን ሰለላሁ ዐለይሂ ወሰለም እኔ ጎኔ ያለፍ ብሎ ሳላያቸው አልነሳም የሚሉ ናቸው። በየሩት የነብዩን ውዴታና አክብሮት የነብዩን ሐዲስ ቁም ያልናገርም የሚሉ ናቸው። የነብዩን ሐዲስ ሲናገሩ አዲስ ለብሰው ሽቶ አስነፍተው ወይም ብኹር አስጭሰው የሚናገሩ ናቸው። ለነብዩ ካላቸው ክብርና ፍቅር ነው። የመዲና መሬት በጫማ አልረግጥም የሚሉ ሰው ናቸው። ምን ረሱል ያቺ ረግጧት ናትና ይኸው ካላቸው አክብሮት ካላቸው ውዴታ ሁርማ እሳቸው ሲያልፉ እንግዲህ ትልቅ ሰው ስለሆኑ በዙሪያቸው የነበሩ ሁሉ ትላልቆች ናቸው። በመርመራ ሰዓት ላይ ያው ያሲን ይቀራል ወይ ላ ኢላሃ ኢለላህ ይባላል። ነብያችን በሉ ያሉት ይኸው ነው። ሰውየው አይድንም ታላችሁ አጠገቡ ሌላ ነገር እንዳትሉ፣ መላእክቶችም አሚን ይላሉና ጥሩ ነገር እንጂ መጥፎ ነገር አትናገሩ፣ ለቂኑ ላኢላሃ ኢለላህ እያላችሁ አመላክቱት ነው ያሉት። እና ላኢላሃ ኢለላህ ላኢላሃ ኢለላህ ሲሉ ላ ላ ላ ላ አያስፈልግም አሉ ነው ማለት እና እዛ ያነበሩ ዑለማዎች faint ነቀው ጠቅላላ። እሳቸው እንግዲህ ላኢላሃ ኢለላህ አያስፈልግም ካሉ የኛ ኻቲማ ምን ሊሆን ነው ብሎ እንደገና አሁንም ላኢላሃ ኢለላህ ሲሉ ላ ላ ላ ላ አያስፈልግም። በኋላ ኢፋቅ አረጉ ተሻል አላቸውና መልሱ ሁሉ ሰው faint ነቅሎ ያለቅሳ ሁሉ ሞት በእኔ ተጀምሯል እንዴ? ለምን ነው የምታለቅሱት? ረሱልም ሞተዋል፣ አቡበክርም ሞተዋል፣ ዑመርም ሞተዋል።
እንደ መንቃት አሉ።
አነቁና ሞት በእኔ ተጀምሯል እንዴ? ልክ ሸሃደትን አታቀብሉኝም እንዴ? ለምን ነው ዱዓ አታደርጉልኝም እንዴ? በዱዓ አታግዙኝም እንዴ? ሲሉ ዱዓ እኮ እያደረግን ነበረ። ላኢላሃ ኢለላህ ስንለወት ላላ እያሉ መለሱ። አሃ እናንተን እኮ አይደለም አሉ። እና ምን ነው ሰይጣን አመለጥከኝ ሲለኝ ላ ላ ላ ላ አላ ገና ነኝ። ማን ነው የምታታለው? ትግል አሁን እሱ ጋር ነው የማጎተው። አመለጥከኝ አይደል አመለጥከኝ አይደል ሲል ላ ላ ላ ገና መቼ
ገና መቼ?
አዎ ምን አዎ አልሞትኩም እና ታንተ መቼ ገና መልጬ እና ያዘናጋኝ ነው መስሏቸው እኮ ነው።
አልሞትኩም ነው።
ሌላው ደግሞ እንደዛ ብዬ ስለው አሉ ላ ላ ላ ስለው ልታዘናጋኝ ነው አላመለጥኩም ገና ነኝ ትግሉ ይቀጥላል ስል እንደገና መልኩን ቀይሮ ደግሞ ጭማቂ ይዞ መጣ።
ከመጨረሻው
ደግሞ የኩፍር ቃል ተናገርና ይሄን ልስጥ አለኝ። እኔ ውሃ ጠምቶ ነበር በዛን ሰዓት። አሁንም ላ አልፈልግም፣ ጭማቂ መጠጥ ይቅርብኝ እንጂ አልፈልግም እያልኩ ምጉቴ ከሱ ጋር እንጂ ከእናንተ ጋር አልነበረም አሉ ኢማሙ ማሊክን እዛይ ሰዓት ላይ ማለት ነው።
አይተኛል ነው
ምን እንዴት ይተኛል? እንዴት ይተኛል?
ለእሳቸው ያልተመለሰ እንግዲህ እኛን
ሱብሃንአላህ። ይሄ ዱዓ ሊደረግበት የሚገባ ነገር ነው። ሊረሳ የማይገባው ርዕስ ነው። ሁልጊዜ ሰው ልጅ በሰገደ ቁጥር የሚያስታውሰው ክፉ እንዳይናገርህ ያግድሃል፣ መጥፎ እንዳይሰራ ይገድብሃል፣ ዑጅብ እንዳይመጣብህ ኩራት እንዳይመጣብህ ያደርግሃል። ምነው አቂባህን አታውቅምና፣ አቂባህን አታውቅምና ማለት ነው። ስለዚህ ሳሌዎች የሚጨነቁት በሀገራችን በውጭም ይሆን ነበር። ኻቲማቸው ነው። በትላልቆቹ የሚያስጨንቃቸው ኻቲማ ነው። እንዲያውም አሁን ልጆቻችንን የምናስተምራቸው ልጆቻችን ለፈተና ለማትሪክ ለዩኒቨርሲቲ ሲጨነቁ እናያለን። እኛ ግን ለኻቲማ አንጨነቅም። ይሄ ነገ ጧት እኮ ነገ ጧት ሳይሳ እንኳን ቢቀር ልጆቹ ደህና ከሆነ ሊደገም የሚችል እኮ ፈተና እኮ ነው። ይሄ አኼራ ፈተና ከባድ ነው።
አንድ ነው ከተናገሩት በጣም እንደው የነካኝ ነገር ምንድነው?
አንድ ነው።
ኸናስ የሚለው የቁርአን የሸይጣን ባህሪ ሁሌም ለካ ገፍላ ውስጥ ስንገባ ወይም እንደ መዘንጋት ስንል ሁሌ እንደሚከታተለንና በቃ ንቁ ጠላት፣ ሁሌ ንቁ ጠላት እንዳለብን ነው ያነሱት። ይሄ እንግዲህ ያው እዚህም ያሉ ከነቢያቶች ጀምሮ ከትላልቆች ጀምሮ ሁሉንም ያላሳረፈ ጉዳይ ነው። ዱዓ ማድረግ ያለብን ጉዳይ ነው። اعتناء على الدعاء የሚለው ቃል ቅድም ስታወሩ بالثبات على الدين اعتناء ማለት ምን ማለት ነው?
መጽናናት፣
መጽናናት፣ ዘወትር
ዘወትር ጽናት ማለት ነው። على الدين።
ስለዚህ ኢንሻአላህ እነዚህ ሐዲሶች እያንዳንዳቸው ኃይል አላቸው። ሐዲሶች እንግዲህ እያንዳንዱ ሐዲስ ህይወታችንን የመቀየር ጉልበት አላቸውና እስካሁን ያየናቸው ዱዓ ነበሩ። ከዱዓ ውጪ እንደው ሌላ ምንድነው መፍትሄ ሊባሉ የሚችሉ? አሁን ዱዓውን ይሄን ያህል ካደረግን ኢንሻአላህ ተመልካቾቻችንም እኛም ትልቅ መልእክት ነው። ሁሌ በዚህ ጉዳይ ላይ ዱዓ መዘንጋት እንደሌለብን ለዛ ነው ሰፊ ጊዜ የሰጠነው። ከዱዓ ቀጥሎ ሁስኑል ኻቲማን ሌላ ሊያስገኙ የሚችሉ ነገሮችን ብናያቸው፣ ሊያሳጡ የሚችሉ ጉዳዮችን ደግሞ ምንድነው ሁስኑል ኻቲማ እንዳናገኝ እንድንጠነቀቃቸውና እንድንርቃቸው፣ ሁስኑል ኻቲማ ደግሞ ሊያስገኙ የሚችሉ ነገሮችን በጉጉት ሰምተናቸው ወዲያው በህይወታችን እንድናመጣቸውና ሁስኑል ኻቲማችን እንዲያምር ከዱዓ ቀጥሎ ያሉ ነጥቦችን ኢንሻአላህ ብንዳስሳቸው።
ኢንሻአላህ እሺ ጥሩ። ሁስኑል ኻቲማን ሊያስገኙ ከሚችሉ ነገሮች ተዋዱዕ፣ ሁስነ ዞን ይላሉ። ሁስነ ዞን ነው። ሁስነ ዞን ማለት ሰውን በመጥፎ አለመጠርጠር። መሰለን አሁን በእድሜ የሚበልጥህን ሰው ብታገኝ ይሄ ሰው በኢባዳ ይቀድመኛል ከኔ እሱ ይሻላል ብለህ መገመት። እንደዚህ ተበታች ያለውን ሰው ስታይ ደግሞ ልጅ ሲሆን እኔ በወንጀል እበልጠዋለሁ ብለህ ማሰብ። እሱ የአዋቂ እኔ የአዋቂ አጥፊ ነኝ፣ እሱ ጃሂል ነው፣ አላህ ይቅር ሊለው ይችላል ብሎ ማሰብ ይሄ ሁስነ ዞን ነው። ወለው ካነ ካፊር ካፊር እንኳን ቢሆን በንቀት አየው። ለምን ሁስነ ዞን ነው። አላህ ሂዳያ ሰጥቶት ኻቲማው ሊያምር ይችላል፣ በዚህ ሊቀድመኝ ይችላል፣ ማን ከማን እንደሚሻል እሱ ነውና የሚያውቀው ብሎ ሁስነ ዞን ነው ይላሉ። ለዚህ እኮ ነው አላህ Subhanahu Wa Ta'ala አዩሃ الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ከሚፌዝባቸው ሰዎች የተሻሉ ሊሆኑ ይችላሉ ይላል እኮ። አታፊዝ አንዱ በሌላው አያፊዝ። ያ የናቃችሁትና የምታፌዙበት ሰው በውጤቱ በኻቲማው አላህ ዘንድ ባለው ደረጃ የተሻለ ሊሆን ይችላል። هو أعلم بمن اتقى። አንዱ ነው። ሌላው ተዋዱዕ ነው፣ ትሁት መሆን። መን ተዋዱዕ ሊላህ ረፈዐሁ አላህ። እንግዲህ ሁስነ ኻቲማን ከሚያሳምረው ነገር ከሚያስገኘው ነገር
ሁስነ ዘን ኡስታዝ፣ ሁስነ ዘን ስትሉ አንድ ሰው እድሜው ልክ ሙሉ ጥሩ የሚሰራ ሰው እድሜው ሙሉ የወነጀለ ሰውን እንትን
በወንጀሉ እርግጠኛ ከሆንክ አላህ ሂዳያ ይስጥ ብለህ ዱዓ ታደርግለታለህ እንጂ መቼም እንትን ይሻላል አትገምትም። እንደው
አላህ አይምርህም ሲለው አንተ ምሬሃለሁ አንተ
አለው እኮ አላህ ሰረዘበት እኮ አላህ የደከመበት ሁሉ ሰረዘበትና አስወጣ አባረረው።
ሰረዘበት፣
ለምን አይምረውም? እሱን አይምረውም። ምን አገባህ አንተ? ይህ ስልጣን የኔ ነው።
ሁስነ ዘን
አጣበት በሰውየው ላይ።
ሌላው ሁስነ ዘን አሁንም ከሁስነ ዘን ሳንወጣ እንሄዳለን ሌሎቹንም ኢንሻአላህ። እዚህ ጋር ያለኝ ጥያቄ ሁስነ ዘን ሰዎች ላይ እናሳድራለን ኢንሻአላህ አላህ መጨረሻቸውን ያሳምርላቸዋል ብለን የኛንስ ሁስነ ዘን አላህ ላይ መጠርጠር የለብንም?
አለብን እንጂ በእኔ ኸውፍ ወረጃ ሁኑ ብሎ የለ። አዎ እንደው ምንም አይመጣብንም ብላችሁ አትዝናኑ፣ እዛ ባትልቀቁ። ደግሞ አላህ ገፉር ረሂም ነው ብላችሁም እዛ ባትልቀቁ አላህ ደብኝ ይሆን አዎ ብላችሁ ደግሞ ልትሰጉ ይገባል ብለዋል።
እሺ መቀጠል እንችላለን ኢንሻአላህ። ሁስነ ዘን አላህ ላይም እንግዲህ ተስፋ ረጃይ በቃ አንተ ላይ ተስፋ ከባድ ነው ያአላህ መጨረሻዬን አታበላሽብኝም የሚል ስሜት እንዲኖረን እንዳንዘናጋም ነው ሁስነ ዘን። ለሰዎችም ጥሩ ጥርጣሬ እንዲኖረን አላህ ላይም ጥሩ ጥርጣሬ እንዲኖረን ነው። ምናልባትም ዲኑ የተገነባው ለዚህም ሊሆን ይችላል። ወደ ተዋዱዕም አንስተናል። ተዋዱዕስ እንዴት ይረዳል?
ተዋዱዕም እንደዚሁ ትህትና ነው። ወንድሙን ያከበረ ተበታች ሆነ አላህ በላይ ያደርገዋል ብለዋል። መን ተዋዱዐ ሊላህ ረፈዐሁ አላህ። መቼም ተኻቲማ የበለጠ ደረጃ አለን።
አላህ ከፍ ያደርገዋል ከተባለ ከዚህ የበለጠ ደረጃ የለም። ከኻቲማ የበለጠ ደረጃ የለም። አላህ ከፍ ያደረገው ሰው ደግሞ ኻቲማን አያጣም። ተዋዱዕ ካለ፣ ትህትና ካለ ማለት ነው።
በጣም ከባድ ነገር ነው ማለት ነው።
አዎ ተዋዱዕ በጣም የሰውን በጣም
ትልቅ አኽላቅ ነው። እኛ ግን ብዙ ግምት አልሰጠነውም።
የሰውን አይብ ገበና አለመከታተል፣
በራስ
አይብ ብቻ መሽጉል መሆን፣ busy መሆን። ኻቲማ የሚያሳጣ ነገር ላይ በኋላ እንመጣበታለን። እና ኻቲማን ከሚያስገኝ ከሚያስተካክል ለስኬት ከሚያበቃ ነገር ምንድነው? ሁስነ ዞን ነው። ሰውየውን አይቡን አለመከታተል፣ በራሱ ወንጀል ላይ ብቻ ትኩረት ማድረግ። ለምን ሷሊሆች ሰለፎች ምን ነበር? اللهم استر عيب معلمي፣ የሸኻቸውን የኡስታዛቸውን አይብ ጌታዬ ሰትረን አታሳየን ይሉ ነበረ። ولا ምን ولا ترفع بركة علمي፣ ተኔ ላይ በረካውን አታንሳብኝ፣ የዕልሙን በረካ አታንሳብኝ፣ የሸኼን ወይንም የኡስታዜን አይብ አታሳየኝ። አይብ ካየህ በሱ አልቀራም ትላለህ። አይቡን ታየህ ይሄ በረካ አይኖረውም።
የዕልሙን በረካ አይኖረውም።
ስለዚህ አይቡን ሰትረኝ፣ ሰው አይብ ሊኖርበት ይችላል፣ አታሳየኝ ያሉ አድርጉ ነበረ።
እንዴ የሚፈላፈል ሰው አሁን አንዳንድ ሰው የሰውን አይብ የሚከታተል በአክሱ ያሳጣል ማለት ነው።
ያማ ነብያችን ብለዋል፣ አላህ ነው የሚከታተለው አሉ። ተደብቆ የሰራውን ነገር ገበናውን አወጣዋለሁ ነው።
እሱ የተከታታዩ ነው።
ተከታታዩ አላህ ያወጣዋል ነው። የፈለገው ነገር ተደብቆ ቢሰራ አላህ በአደባባይ ገበናውን አላህ ያወጣዋል።
የሰው ስለተከታተለ
የሰው ስለተከታተለ እና ይሄ የሙእሚን ጸባይና ባህሪ አይደለም። ሌላው ተዋዱዕ ነው ብለናል። እዚህ ላይ ተዋዱዕ ላይ አቡበክር ጃቢር መዲና ያሉት አሁን ሐፊዘሁላህ ሚንሃጁ ሙስሊም አለ ክታብ አላቸው። إن تقدم الرجل አሉ ሰውየው ቀደም ቀደም ካለ على أمثاله ከጓደኞቹ እኔ ይሻላለሁ ካለ አሉ فهو متكبر ነው። ከጓደኞቼ በታች ነኝ ካለ ሙተዋዲዕ ነው አሉ። አላህ የሚወደው ሰው ነው። ሰው شوف እንኳን ካሉት እኮ አሁን ከሞቱት በላይ ነው ዝተባበት ደረጃ ተደረሰበት ጊዜ ነው ያለው። እንኳን ካሉት ከሞቱትም ድሮ የተነበሩትም ሰዎች የተሻለንን ከጓደኞቹ እኔ ከኔ ጓደኞች እኮ እኔ እሻላለሁ ምን ካለ ሙተከብር ነው አሉ።
አንዳንዴ በምላሳችን ላንለው እንችላለን። በምላሳችን አንለውም። አንዳንድ ጊዜ ምን አለ ኧረ እሱ ከኔ ይሻላል ምናምን ብለን በምላሳችን እንደሚሻለን እናወራለን። ወደ ወንድሜ ከኔ ይበልጣል፣ አንተ ከኔ ትበልጣለህ፣ አንተ እንዲህ እንላለን። ግን ቀልባችን አይለውም። በቀልባችን ያለውን ስሜት ነው ይሄ አሁን የቀልብ ነው።
እሱ በቀልብ እኮ የቀልብ ነው እኮ ትልቁ እሱ ስራ እሱ ላይ አይደል?
በምላሴ በማለት ሳይሆን በቀልቤ ከወንድሜ ይሻላል የሚል ስሜት ካለኝ ተከብር
ኩራት ነው፣ ተከብር ነው። አነ ኸይሩ እስቲ የውስጥ ወንጀል እኮ ነው፣ ከውስጥ የመነጨ ነው፣ የውጭ አይደለም። ኢብሊስን ከጀነት ያወጣ አላህ ጋር ያጣላ ነው።
ሶስተኛውን እስኪ እናየዋለን ከእንትን በኋላ። ተመልካቾቻችን አሁንም እንዴት ያምራል የሚል ውይይት ላይ ያለ ነው። ስለ ዱዓ በሰፊው አውርተናል በባለፉት ፕሮግራሞቻችን። የመጀመሪያው እና ዋናው መፍትሄ እሱ ስለሆነ ሁሌም መፍትሄ ፈላጊዎች ነው መሆን ያለብን። ሌላው አሁን ያነሳነው ሁስነ ዘንና ተዋዱዕ። ሁስነ ዘን ሁለተኛ ነጥብ ሆነልን። ሶስተኛው ተዋዱዕ አንስተናል። ኢንሻአላህ ኡስታዝ በተደጋጋሚ አሁን ከእረፍት በኋላ ያነሱልናል። ሁስነ ዘን ያው እንዳላችሁት እንደተባለው ኡስታዝ ቅድም እንዳስረዱን ወንድሞቻችን በሙሉ ከኛ ይሻላሉ ወይም ደግሞ ወንድሞቻችን በሙሉ መጨረሻቸው ያምራል ብለን ለነሱ ሁስነ ዘን አይባቸውን ላለማየት መከታተል መጣር፣ ምናልባት እንኳን አይብ ብናይ ራሱ እኛን ነው መውቀስ ያለብን። እኔ ችግር ስላለብኝ ነው የወንድሜን አይብ አላህ ያሳየን ብለን ችግሩን ለራሳችን መልሰን፣ ምክንያቱም ቆሻሻ የሚደፋው ቆሻሻ ላይ ነው። አይብ አየህ ማለት ያ ቆሻሻ ላይ አንተ ተደፋብህ ማለት ነው። ስለዚህ ባለኒ ማለት ቆሻሻ ነኝ ማለት ነው። በማየታችን ልንጸጸት ይገባል። ተከታትሎ ማየት ሌላ ጉዳይ ነው። ቅድም የሚያስደነግጥ ነገር ነው ኡስታዝ ያነሱት። አላህ ተደብቀ የሰራኸውን አደባባይ ያወጣብሃል ነው ያሉት። ግን በስህተት እንኳን በአጋጣሚ እንኳን የሰው አይብ ብናይ በጣም ተሸማቀን ከራሳችን ጋር busy ሆነን طوبى لمن شغله عيبه عن الناس ሰለም በራሱ አይብ በጣም busy ሆኖ የሰው አይብ ማየት ያቃተው ሰው እንዴት አማረ አሉ። ስለዚህ በራሳችን አይብ በጣም busy መሆን እንዳለብን አይተናል። ሌላው ተዋዱዕ አይተናል። ተዋዱዕ የሚገርም የሼክ አቡበከር ዛይ ረህመቱላሂ ዐለይሂ ማብራሪያ ሰምተናል። ከወንድሜ ይሻላሉ የሚል ስሜት ካለ ሙተከቢር ነው። ሙተከቢር ደግሞ የአላህ ኩታ ነው፣ ጀነት አይገባም። ስለዚህ ነገሮቹ በሙሉ የልብ ጉዳይ ናቸው። ይሄ ልብ የአላህ Subhanahu Wa Ta'ala محل نظر አላህ የሚመለከተው ቦታ ነው። አላህ አርሹ ኩርስዩ አይሰፋውም፣ የሙእሚን ቀልብ ነው የሚሰፋኝ ይላል። ስለዚህ እነኚህ ልባችን ከእነኚህ ሁሉ ቆሻሻ ስናጸዳ ነው ሁስነል ኺታማችን የሚበጀው። ስለዚህ ጀዛኩሙላህ ኸይር ኡስታዝ፣ አሁን ሶስተኛ ነጥብ ደርሰዋል። ከአራተኛው ጀምሮ ዱዓ በሰፊው ታየ ነው። ከዛ ቀጥሎ ሁስነ ዘን ታይቷል። በአላህ ላይም ደግሞ ጥሩ ጥርጣሬ ሳንዘናጋም ጥሩ ጥርጣሬ ኢንሻአላህ አላህ አቂዳን ያሳምረዋል የሚል ስሜት ሊኖረን ይገባል። ሌላው ተዋዱዕ አይተናል። ቀጣዮቹን ኢንሻአላህ ከእረፍት በኋላ እናያቸዋለን። አትራኩ ኢንሻአላህ።
عليك ربنا بحسن الختام يا ربنا بحسن الختام. عليك ربنا بحسن الختام يا ربنا بحسن الختام. عليك ربنا بحسن الختام يا ربنا يا ربنا بحسن الختام يا ربنا بحسن الختام يا ربنا بحسن الختام.
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን አህባቦቻችን ኢንሻአላህ ተመልሰን መጥተናል። አሁንም ስለ ሁስነል ኺታማ እያወራን ነው። አላህ ኺታማችን ያሳምርልን። የሁላችንም ዓለም ላይ ያለው ሙስሊም በሙሉ ኺታሙን አላህ ያበጅለት። ከሙስሊም ውጭም ያለውን በሙሉ አላህ ሂዳያ ይስጠው ኢንሻአላህ። እያንዳንዱን ህዝብ አላህ የኡመት መሐመድ ሂዳያ ይስጠው። ስለ ሁስነል ኻቲማ እንዴት ያምርልናል የሚለውን እያወራን ነው ከኡስታዝ ጋር። ስለ ዱዓ በተደጋጋሚ አውርተናል። ይሄ በተደጋጋሚ የምናነሳው እንዳንረሳው ነው ኢንሻአላህ። እንደዚሁም ሁስነል ظን የሚል አንስተናል፣ ተዋዱዕ የሚል አንስተናል። እስኪ ኡስታዝ ሁስነል ظንና ተዋዱዕን ጠቅልል አድርጉልንና ወደ ቀጣዩ።
ኢንሻአላህ አቡበክር ጀዛኢር ረህመቱላህ ዐለይሂ
በእንደ ሶስተኛ ነጥብ ያስቀመጡት ከተዋዱዕ ምንድነው? إن قام الرجل አዲያሉ وقابله ببشر وطلاقة ጥላቱ እንኳን ቢሆን ወደሱ ከመጣ ብድግ ብሎ በፈገግታ መቀበል ሲችል ነው።
ጠላት
ፊቱን ሳያኮማትር አደስ ነቢያችን እንደዛ አልነበረም? ለጥላታቸው ለማን ፊታቸውን አጨፍግገው ያውቃሉ? ለማን ፊታቸውን ዙሪያ ያውቃሉ? ولا تصعر خدك للناس አይደል አላቸው። እንዲህ ብለህ ሰውየውን ንቀኸውና ጠልተው ጉንጭህን እንዲያጋብዘው እኮ ነው ያለው አላህ።
ይሄ ዲን የአኽላቅ الدين كله أخلاق።
ይሄ አኽላቅ ዲን ነው። ولا تصعر خدك للناس በአጠቃላይ ለሰው ልጅ እኮ በአጠቃላይ እንደዛ የተባሉት ነብይ አሁንም አው ተዋዱ አለው ሊባል የሚችለው ሰውየው የረሱልን አኽላቅ ወርሶ ሰውየው ጠላቱ እንኳን ቢመጣ በፈገግታ መቀበል ሲችል ነው።
ከውስጥ ፈገግታ፣ አንዳንዴ ሰው በጥርሱ ፈገግ ይላል፣ ውስጡ ሌላ ያስባል።
ከውስጥ ከውስጡ
ولا يرى نفسه خيرا منه አሉ። እኔ ከሱ እሻላለሁ የማይል ከሆነ ነው فهو متواضع ትክክለኛ ሙተዋዲዕ ማለት እሱ ነው አሉ። እና አሁን ሁስነ ኻቲማ ላይ ያስገኙ ከሚችሉ ነገሮች እያየን ነው። ሌላው በሐዲስ من علامة حسن الخاتمة በሐዲስ የተቀመጡ ነገሮች፣ በቁርአን በሐዲስ የተቀመጡ ነገሮች من السنة الحديث الأول የመጀመሪያው ሰውየው ኻቲማው አማረለት ሊባል ከሚያስችል ነገር من كان آخر كلامه لا إله إلا الله እችን ብያለ ከሞተ ማሻአላህ ብዙ የሚወፍቀው ሰው አለ። ብዙ ገጠመኝ አለ እዚህ ላይ لا إله إلا الله አዛን እያለ የሚሞት አለ። لا إله إلا الله እያለ የሚሞት አለ። ቁርአን እየቀራ የሚሞት አለ። يا أيتها النفس المطمئنة ያለ ምን ያለ ተቀሙ يعلمون بما غفر لي ربي وجعلني من المكرمين እያለ የሚሞት አለ። ልክ እንደ ሐቢቡ ነጀር ማለት ነው። እንግዲህ የሚያየው ነገር አለ ማለት ነው በዛ ሰዓት።
ያለ ተቀውም
አዎ ግን እዛ ሰዓት ላይ ደግሞ ሲጃራ ግዛልኝ የሚል አለ። إنا لله وإنا إليه راجعون። ብዙ የሚያጋጥመው ነገር አለ። ስለ ገንዘብ ያነሳልሃል፣ ስለ ዱንያ ያነሳልሃል። እዛች ገርገራ ላይ ሆኖ اشتري سيجارة ይልሃል፣ ፊልሙ ክፈትልኝ ይልሃል፣ ፊልሙ ቀይረው ይልሃል። እኔ አዲስ አበባ ፊልም ምን እንዲሆን አላውቅም ነበር። ክፍለ ሀገር እንደመጣሁኝ በ91 አካባቢ ማለት ነው።
አንድ ልጅ ታሞ እንደዛው ቁርአን ቅሩ ምናምን ያሲን ቀራን لا إله إلا ምናምን እያል ፊልሙ ቀይሩት ይላል።
ሙሕተደር ላይ ነው።
አዎ እኔ አጠገቡ ያሉት ሰውዬ ምንድን ፊልም ምንድን ነው ብለውት ቆይ በኋላ እነግርዎታለሁ አሉኝ። በኋላ አህዋሉ ስናጣራ በኋላ ሲነግሩኝ ምንድነው ከስራ መጥቶ ፊልም ነው አሉ። ማላ ያኒ ፈሳድ ፊልም እየበላም ፊልም ነው፣ ተኝቶም ፊልም ነው አሉ። በቃ ሁልጊዜ ፊልም ነው አሉ። አሁን ፊልሙን ቀይሩት ቀይሩት እያለ ኻቲማ ማለት ይሄ ነው። በሀያታችን ለኻቲማ ከተጨነቅ ስፖንጅና ቀልብ አንድ ነው ይላሉ። የሰጠኸውን ነው። ለኻቲማ ከተጨነቅ ካሰብክ መጨረሻ ላይ አላህ መጥፎ ያናግርህም። የተጨመቅ ነው ቀልባችን ጨምቆ የያዘው ቆሻሻ ነገር ከሆነ፣ መሐበተ ዱንያ ከሆነ፣ ፊልም ከሆነ፣ ማላያኒ ከሆነ፣ ፈሳድ ከሆነ ያን እየተናገሩ እየቀባጠሩ መሄድ ነው። ሁስነ ኻቲማ ከሚያስገኝ ነገር ላኢላሃ ኢለላህ ብሎ መሄድ ነው። من محاسن حسن الخاتمة رواه أبو داود من علامة حسن الخاتمة ይሄ ነው አሉ። من كان آخر كلامه من الدنيا لا إله إلا الله ብሎ መሄድ دخل الجنة አሉ። ይችን ብሎ ተሄደ ጀነት ገባ። ما من مسلم يموت ሁለተኛው ጁሙዓ ቀን ይሞታሉ። أو ليلة الجمعة ወይ ليلة الجمعة ይሞታሉ። አሁንም ጁሙዓ ስንት ሙጅሪም ይሞታል። ጁሙዓ የሞተ ሁሉ አይደለም። ለጁሙዓ ዝግጁ በጧት ታጥቦ ኹጥባ ይሰግድ የነበረ፣ የጁሙዓን ሐቅ ይጠብቅ የነበረ፣ ጁሙዓ ለየት ያለ ኢባዳ ይሰራ የነበረ፣ በዛች ኸይር በሚሰራበት ሰዓት ከሞተ ይህም ተሁስን ኻቲማ ምልክት አንዱ ነው። አለዛ ሙጅሪም ጁሙዓ የሞተ ሙጅሪም ሁሉ ጀናባውን የማይታጠበው ሁሉ ሞተና ጀነት ገባ ማለት አይደለም። ምነው አንተ በዛች ሰይዱ የሳምንት እስቡዕ ኢድ ነው፣ የሳምንት ኢድ እስቡዕ ነው፣ የሳምንት ኢድ ነው። እንደውም ከኢድ አልአድሃ ከኢድ አልፊጥር በላይ ነው ብለዋል ዑለማዎች።
ጁሙዓ
ከኢድ አልፊጥርም ከኢድ አልአድሃም በላይ ነው ብለዋል።
በላይ ነው።
አዎ ብዙ ሐዲሶች አሉ። ጁሙዓ በዛ ቀን መሞት የጁሙዓ ሰው ከሆነ ይሄ ተውስነ ኻቲማ አንዱ ምልክት ነው።
ስለዚህ በሌላው
እንዲያውም ኢላ ወቃሁ ላሁ ፊትነተል ቀብር ብለዋል። ሐዲሱን ኢማሙ አህመድ ናቸው የተናገሩት። አዎ ሙእሚን ሆኖ አላህን ፈሪ ሆኖ ሁልጊዜ በጁሙዓ የጁሙዓን አዳብ የሚጠብቅ ከሆነ፣ በጁሙዓ ኸይር የሚሰራ ከሆነ ማሻአላህ። ይሄ እንግዲህ አሁን ቅዳሜ ከሳምንት አንድ ቀን ጁሙዓ የሚመጣ ብቻ አይደለም እንዳይመስላችሁ አድማጮቻችን። ምናልባት ጁሙዓ ጁሙዓ ብቻ የሚመጣ ሰው አለ እኮ። እኔ እኮ ጁሙዓ አልፎኝ አያውቅም የሚል ሰው እኮ አለ። ቅዳሜ የለም፣ እሁድ የለም፣ ሰኞ የለም። ያ እና አይደለም እያልን ያለ ነው።
ሌላ ቀንም በዲኑ ላይ ቆሞ ጁሙዓ ግን የተለየ ስሜት ያለው፣ ሱረቱል ካህፍ የሚቀራ፣ ሰላዋት የሚያበዛ፣ በጊዜ መስጊድ የሚገባ፣ ኢጃባዎች
አዎ ቅዳሜና ሰኞ የማታገኛቸውን ትርፍ የምታገኝበት ቀን ነው።
ትርፍ የምታገኝበት
ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ የማታገኝበት ብትሰራው የማታገኘውን ትርፍ ማገኛ ቀን ነው።
እንደው ነፋሐቱም እኮ ይለያል ኡስታዝ፣ የጁሙዓ ቀን አየሩ ምናምን ሁሉ እኮ ስሜቱ በጣም ከባድ ነው።
በጣም ይለያል።
ሰው ሁሉ ታጥቦ ሰላዋት በየመስጊዱ የሚወራው አየሩ ሰማይ ሁሉ ይቀየራል። ስለዚህ በዛን ቀን መሞት አንዱ ምልክት ነው። በዚህ የመጨረሻው ንግግሩ ላኢላሃ ኢለላህ የሆነ ሰው እሱም ጀነት ነው ብለውናል። ሐዲስም እንደዛ የሚል ሐዲስ መጥቷል። በሐያትም እያለ ረሱል ሰለላሁ ዐለይሂ ወሰለም አክሲሩ ሚን ቀውሊ ላኢላሃ ኢለላህ ይሉ ነበር።
ጀድዱ ኢማነኩም አዲሱ።
ስለዚህ ያው ቅድም እንዳላችሁት ኻቲማ ማለት የኑሮ ውጤት ነው፣ ስፖንጅ ነው ከተባለ በዱንያ ላይ ያለ ላኢላሃ ኢለላህ የሚያበዛ ከሆነ፣ ስለ ላኢላሃ ኢለላህ በጣም የሚያወራ ከሆነ፣ ስለ ላኢላሃ ኢለላህ የሚያስተምር ከሆነ ይሄን ያገኘዋል ማለት ነው።
ያገኘዋል። አላህ ይወፍቀዋል።
አላህ ይወፍቀዋል።
አላህ ይወፍቀዋል። ሶስተኛው من علامات حسن الخاتمة أن يموت على طاعة من طاعة الله وطاعة رسوله፣ አላህን ሲገዛ ረሱልን ሲከተል لو مات في ሶላት ላይ ቢሞት ሰውየው እየሰገደ አላህ ይወፍቀንና ጾመኛ ሆኖ ቢሞት أو في الحج أو في العمرة የኢህራም ልብስ እንደለበሰ አላህ ቢወፍቀው شوف እንደዚህ በዚህ ቢሞት ዑምራ ላይ ቢሞት ይሄ من علامة حسن الخاتمة ነው። ተሁስነ ኻቲማ አማረለት ተሳካለት ከሚባሉት አንዱና የሚቆጠሩት ነው። أو في الجهاد في سبيل الله ለዲን ሲዋጋ ለዲን ሲታገል ቢሞት፣ أو في دعوة إلى الله ዲዕዋ ላይ ቢሞት፣ ስጁድ ላይ ቢሞት እነዚህ ነገሮች من علامة حسن الخاتمة ናቸው። አራተኛው ሰናኡ ጀማዓት ምን المسلمين ብዙ ሙስሊሞች በአካባቢው ያሉ ሙስሊሞች ደግ ሰው ብለው የመሰከሩለት፣ ይህም ተውስነ ኻቲማ የሚቆጠር ነው። من المسلمين عليه بالخير መሬት ይቅለለው ደግ ሰው ነበር አላህ ይርሃመው ብለው ሙስሊሞች የመሰከሩለት፣ ሙእሚኖች የመሰከሩለት።
ቅድም ያሉት በመሄዱ የሚታጣ ሙስተራህ ሚንሁ ሳይሆን የተገላገለው ሳይሆን
በመሄዱ የሚታጣ ተገላገለው ሳይሆን ሄደብን ሄደብን
የሚያጎድልብን ይሄን ክፍተት የሚፈጥር በመሄዱ ክፍተት የሚፈጥር ሰው፣ እሱ በመሄዱ እንደነበር የቲሞች ነበሩ አሁን እንደዚህ ሆኑ እሱ በመሄዱ የሚባልለት ሰው እንደማለት ነው።
እሱ ምን علامة حسن الخاتمة ነው አሉ።
ሌላው ومن علامات التي ترى على الميت በሞተው ሰው ላይ የሚታዩ ነገሮች አሉ። እንደው ከላይ ገጥሞታል ሊባል ዘንድ ማለት ነው። بعد وفاته ከሞተ በኋላ الابتسامة على الوجه ፈገግ ብሎ ሳቅ ብሎ የሚሞት ሰው አለ። የሳቀው ለምንድነው? ያየው ነገር አለ። እሱ ያየው ነገር አለ። ዝም ብሎ አልሳቀም። ሙእሚን ከነበረ ሰውዬ አላህን ይፈራ ከነበረ አሟሟቱን በዚህ መልኩ ከሆነ ማሻአላህ ነው።
አላህ ነው።
የሞቱ አይመስሉም።
አይ
ሰዎች ፈገግታቸው
እንደገና ارتفاع ሰባበት ያው እንዲች ብሎ ይሞታል።
እንዲች ብሎ ይሞታል።
ተሸውር ላይ ናታ ምን እንዲች ብሎ። ሶስተኛው الوضعة على الإشراقة والفرحة بالبشرى التي سمعها መለከል መውት ባሰማው ነገር የመደሰቱ አሰሩ በላዩ ላይ የሚታይበት ሰው ደስታው
ከብትሰማው ሌላ ማለት ነው። ከፈገግታው
ከፈገግታው ኑር ነገር ይታይበታል።
ለየት ያለ ነገር ኑር ነገር ومن علامة سوء الخاتمة والعياذ بالله ተመጥፎ ኻቲማ ምልክቶች ብዙ ናቸው። فهي كثيرة جدا ኻቲማ የሚያሳጡ ነገሮች ማአቶች ነገሮች ናቸው። الموت على الشرك ሽርክ ላይ ሲሞት ቢሞት መጨረሻውን ሲሰግድ ሲጾም ኑሮ መጨረሻውን ታመመና የዲያንኩ መስሎት ሽርክ ተዘፍቆ መሞት ከባድ ኪሳራ ነው። ከባድ ኪሳራ። እንደዚሁ على ترك ሶላት ትቶ መሞት ተዳክሞ በችለተኝነት በመዘናጋት من يموت على الأغاني እንደዘፈነ ወይንም ዘፈን እንደወደደ ከዚህ ሳይላቀቅ እየዘፈነ መሞት፣ እየደነሰ መሞት፣ እየዘፈነ መሞት ወይንም ፊልሙን ክፈቱት ዝጉት ሳይል ማለት ነው አንዳንድ ስለዚህ እየዋራ መሞት። والتمثيلات والافلام ፊልም ነው። ሶስተኛው من يموت على الفاحشة ኸምር በመጠጣት ሐራም ነገር ላይ መሞት፣ والمخدرات አደንዛዥ የሆነ ነገር እየተጠቀመ እዛ ላይ መሞት ከዛ ሳይላቀቅና ሳይቶብት። ومن علامات التي تظهر عليه بعد الوفاة ኻቲማ የተበላሸ ሰው ከሚታይባቸው ከሞተ በኋላ ከሚታይባቸው ነገሮች عبوس الوجه ፊቱ ጠቁራል፣ ጨፈግግ ይላል፣ ዙልማ ይሆናል። ምነው ደስተኛ የደስተኛነት ምልክት አይታይበትም። وإن خاتمة السوء تكون بسبب دسيسة አሉ በውስጣዊ ችግር ነው የሚመጣው፣ የውስጥ ችግር ነው። للعبد لا يطلع عليها الناس ሰው አያውቀውም። ሰው የሚያውቀው መጾምህን መስገድህን ነው። ኻቲማ ሊያበላሽብህ የሚችለው ነገር አንተና አላህ ናችሁ የምታውቁት የውስጥ ችግር ነው። بعض العلماء ምን አሉ? أسباب المقضية لسوء الخاتمة فكثير جدا። አንደኛው الإصرار على الكبائر ትላልቅ ወንጀሎችን መዳፈር፣ ሶላትን ሆን ብሎ በችልተኝነት ማሳለፍ። ሶስተኛ ኸምር መጠጣት ነው። ለመድኃኒት እንኳን ቢሆን እየተደበቁ ኸምር መጠጣት ኻቲማ ይከለክላል። ይሄ በተጅሪባትም የተረጋገጠ ነገር ነው። ምላሱ ላኢላሃ ኢለላህ እንዲል ይከለክለዋል። አራተኛው الخوض في أعراض المؤمنين የሙእሚኖችን ክብር መንካት ማጉደፍ፣ سيما علماء العاملين በተለይ የዑለማዎችን لأن لحومهم سم قاتل የሰው ስጋ ኻቲማ ይከለክላል። የሰው ስጋ መብላት፣ ሐሜት፣ ስድብ፣ ትችት አደጋ ነው።
የአንቢያው የዑለማው ምንድን ነው?
ሱሙን ቃት ስጋቸው በጣም ዑለማ አልዓሚሊን አላህን ፈሩ ዑለማዎች ዋሪሱል አንቢያ አይደሉም።
ከሌላው የተለየ ነው።
እነሱን ማመናጨቅና እነሱን ስጋ መብላት አደጋ ነው፣ ከባድ ነው። ኻቲማ ከሚያሳጣ ነገር ነው ብለዋል ዑለማዎች።
ነገር ነው ብለዋል ዑለማዎች።
ዛሬ ወጣቶቻችን
ያ ሱብሃንአላህ ወልዓያዙ ቢላህ አላህ ይጠብቀን ነው።
ያ ሱብሃንአላህ ወልዓያዙ ቢላህ አላህ ይጠብቀን ነው።
ምን ትመክሯቸዋላችሁ?
አላህ ይጠብቀን ነው።
ይህ ከኻቲማ ከማጣት በላይ ከባድ ነው።
ኻቲማን እንዲያሰጋቸውና እንዲያሳስባቸው ዱዓ እናደርጋለን። ምንም ማድረግ አንችልም። ኻቲማን ዘንግተው ነው እኮ ስለራሳቸው ማትሪክን አልፈዋል አይደል? ዩኒቨርሲቲን አልፈዋል። የዛሬ ያክል አላስጨነቃቸውም ማለት ነው። ኻቲማ ቢያስጨንቃቸው እኮ አንተ busy ነህ እኮ ሰውን የምትዘልፍበት ሰውን የምትሳደብበት ጊዜ የለህም።
በጣም እንደ ተራራ
ለራስህ መሽጉል ነህ።
ዑለሞቻችንን እንደው ሌላ አሁን እዚህ ጋር የዑለማ ስትሉ ትንሽ ሱም ነው መርዝ ነው ስትሉ የዑለማ ስጋ በጣም እንደ አይን ብሌን የምናያቸው ስንት ደክመው የመጡ ዑለሞቻችንን በሀገር አቀፍም በዓለም አቀፍም ደረጃ ያሉ ዑለሞችን እንደ ቀልድ አንስቶ መዝለፍ የተለመደ ነገር እየሆነ ነው በአንዳንድ ወጣቶቻችን። አላህ ሂዳያ ይስጣቸው እና እነሱ እንደው ልብ ቢሉት ይሄ የኻቲማ ነገሩ የሚያሳጣ ስለሆነ
አላህ ከሻላቸው ልብ ይሉታል፣ ካልሻው ምንም ማድረግ አይችሉም።
አላህ ከሻላቸው ልብ ይሉታል።
በዚህ ሰበብ ሊጣላቸው ፈልጎ እስከሆነ አላህ ይቀጥሉበታል ማለት ነው።
ባለማወቅ እንደው
ባለማወቅ ከሆነ አላህ ሂዳያውን ይስጣቸው፣ አላህ ያሳውቃቸው።
ምክንያቱም የእውቀት እንትን ሰፊ አይደለም።
አለዛ በተለይ ባለፉ ሰዎች እኮ አያገባችሁም ብሎ አላህ ከልክሏል እኮ። تلك أمة قد خلت لها ما كسبت። ስለሞተ ሰው ምን አገባችሁ? በወቅታችሁ በጊዜያችሁ እናንተ ምን እንስራ ብላችሁ ተመካከሩ እንጂ በሰሩት ኸይር ስራ ተጠቃሚዎች እነሱ ናቸው። ባጠፉት ጥፋት ተጠያቂዎች እነሱ ናቸው። ولكم ما كسبتم تلك أمة قد خلت ብሏል እኮ አላህ። ባለፉ ሰዎች መጨቃጨቅ ሁለት ጉዳት አለው። አንድ ዛሬ ምን መስራት እንዳለብን ሳንሰራ ጊዜን መግደል ነው። ሁለተኛ ደግሞ እነሱ ጋር መጣላት አላህ ጋር መጣላት ነው። እነሱን ማማት ነው።
መልካምም ጥሩም እንትንም ከሰሩ ወደ ስራቸው ሄደዋል።
ወደ ስራቸው ሄደዋል።
አምስተኛው አሉ عقوق الوالدين ነው፣ የወላጆች ሐቅ። ኻቲማን ከሚያሳጣ ነገር የወላጆች ሐቅ ነው። ስድስተኛው ኩራት ነው። احتقار الناس المشرك خير من المتكبر አሉ ሸይኹል ኢስላም አሕመድ ኢብኑ ተይሚያ። ሙሽሪክ ሰው ይሻላል አሉ ኩራት ካለበት ሰው። ለምን የሚያሻርክ ሰው በየዋህነት ባለማወቅ ሊሆን ይችላል። ሙተከቢር አውቆ ጠፍ ነው፣
የመመለስ እድሉ
በጠበበ ነው። ስለዚህ ይብስበታል። ኢብሊስ ተመልሷል እንዴ? አልተመለሰም እኮ እንደወጣ ነው የቀረው። المشرك خير من المتكبر አሉ። ምን ነው الكبر إنما يكون في القلب፣ ኩራት ውስጥ ነው ያለው። በውጫዊነት ግን የሚታዩ አላማዎች ምልክቶች አሉት። ምንድነው እሱ? حب التقدم على الناس፣ ከኔ በቀር ሰው የለም ብሎ ማለት ነው።
እኔ የሚለው ነው። በቃ
إظهار الترفع እኔ በቃ ቅድም እንዳለው ማለት ነው። እኔ እሻላለሁ ተጓደኞቹም ካሉ ሙተከቢር ነው ብለዋል። ሁለተኛው الاستنكاف من أن يرد عليه كلامه፣ ሰውን መናቅ፣ ሰላም አለይኩም ብትለው ወአለይኩም ሰላም አለ ማለት
ይህም በጣም እየተከሰተ ያለ ችግራችን ነው።
ተከቡር፣ ኩራት፣ ተከቡር።
ተከቡር፣ ኩራት፣ ተከቡር።
አንተ እኮ ወአለይኩም ሰላም የሚልህ መላእክታ እኮ አለ፣ የበለጠ ተሱ የተሻለ ይልሃል እኮ እሱ ቀረበት እንጂ የተሻለ መላእክታ ይመልስልሃል። ኢኽላስህ አንተ ንያህ ወንድም ነው ብለህ ሙእሚን ነው ብለህ አሰላሙ አለይኩም አልከው አለ ማለት ተሱ የተሻለ መላእክታ ይመልስልሃል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም።
የሚጎዳው እሱ ነው።
ይሄ ከምን ይመጣል? ተኩራት የሚጎዳው ራሱ ነው። ሶስተኛው እስቲኽፋፍ፣ አቅመ ደካሞችን፣ ድሆችን፣ መሳኪኖችን መናቅ፣ امتناع من ሐቅን አለመቀበል፣ ሐቅን አለመቀበል፣ መሸሽ። ሙሐደራ ነው፣ ዲዕዋ ነው፣ ቃል አላሁ ተዓላ ቃል ረሱሉላህ የራሱ group ካልሆነ በስተቀር አልቀበልም። ለቁርአን ክብር አለመስጠት፣ ለዲዕዋ ክብር አለመስጠት። ይሄ እኮ የሷሊሆች ባህሪ አይደለም እኮ የቁረይሾች ባህሪ ነው። ቁረይሾች ነብያችን ሰለላሁ ዐለይሂ ወሰለም ቁርአን ሲያነቡላቸው ሲሸሹ ነበር።
በጣም እየሰፋብን ነው እየመጣ ያለው። ኢንሻአላህ ያው የአሁኑ ሰዓት እያለቀብን ነው።
ግን ትቀጥሉታላችሁ። ይህ ርዕስ በጣም ሰፊ ርዕስ ስለሆነ ብዙ የሚያነጋግረን ነው። በተለያዩ ፕሮግራሞች እንመለስባቸዋለን። ኢንሻአላህ ያው ሁስነል ኻቲማ እንድናገኝ የሚወፍቁ ነገሮች ብዙ ነገሮች ተነስተዋል። ከዱዓ ጀምሮ ሁስነ ዘን ተነስተዋል፣ መተናነስ ተነስተዋል፣ ትሁት መሆን ተነስተዋል። እንደዚሁም ደግሞ የመጨረሻ ንግግር ላይ ላኢላሃ ኢለላህ እንዲሆን ይህም ዱዓ ያስፈልገዋል። የመጨረሻ ንግግር ላይ ላኢላሃ ኢለላህ አድርገው። ሐቂቃ እነኚህ ነገሮች እኔ ኡስታዝ አሁን ሲያነሷቸው ውስጤ በጣም ይቀና ነበር። አንዳንድ ሰዎች እንደዚህ በአእምሮ እየመጡ ፊታቸው ያበራ ሰዎች በተለያዩ በ social media ዎችም በግንባራችን ሐረም ላይ ሞተው በሱጁድ ላይ የሞቱ ሰዎች አሉ። የሰገዱ የሞቱ ሰዎች አሉ። ጣዓ ላይ ኢሕራም ለብሶ የሞተ ሰው ያውቃለሁ። ኢሕራም ለብሶ ከመዲና ሲመጣ ኢትዮጵያዊ ነው። ከመዲና ኢሕራም ለብሶ ሲመጣ መኪና እንትን ብሎበት እኔ ራሴ ሄጄ አይቼዋለሁ። ጀናዛውን ራሱ ሲታጠብ ሙሻራ አድርጌያለሁ። እነኚህ ሰዎች ኡስታዝ ሲያነሳቸው አሁን ፊቴ ላይ ይመጡ ነበርና በቃ ውስጤ በቅናት በጣም ይንገበገብ ነበር። እና ለምን ለዛም ያበቃ ነገር ስለሌለን ነው ውስጣችን አሁን እንደዚህ በጣም ባዶነት የሚሰማው። ግን ያው በአላህ ተስፋ አንቆጥርም። በጣም ጠላቀተል ወጅህ የነበራቸው ብዙ ጀናዛዎች አይተናል። ፊታቸው በጣም የሚያበራ አንቱ እንዳላችሁ ወዳ የሆነ ፈገግታቸው የሞቱ የማይመስሉ ሰዎች ማለት ነው። ሐቂቃ ከነኚህ ሰዎች በላይ እድለኛ የለም። ከነኚህ ሰዎች በላይ ክብር ያገኘ የለም። ከነኚህ ሰዎች በላይ በጣም የመጠቀና የሁለት ሀገር ስኬት ያገኘ ሰው ክብር ያገኘ ሰው የለም ማለት ነው። አብዛኞቹን ስናያቸው ሁስነል ኻቲማ የሚያስከለክሉም የሚያስገኙ ነገሮች ከአኽላቅ ጋር የተያያዙ ናቸው። ተዋዱ አኽላቅ ነው። ብዙ ነገር ሁስነ ዘን ማድረግ አኽላቅ ነው። ከደሞ እንደዚህም ደግሞ ከዚህ ከሁስነል ኻቲማ ሊያሳጡ የሚችሉ ነገሮች ቅድም ያነሷቸው ነገሮች አሉ ኡስታዝ፣ ዑቁቁል ዋሊደይን ወላጆችን abuse ማድረግ፣ እንደዚሁም ደግሞ እስትኽፋፍ መናቅ ሰውን አኽላቅ ናቸው እነኚህ ነገሮች በሙሉ ማለት ነው። ሌላ እንዳንሸወድ ወጣቶች፣ ልጆች፣ ታዳጊዎች ፊልም፣ ፋሒሻ መጥፎ ነገር ላይ ለምን በምን ሁኔታ ላይ እንደምንሞት አናውቅም። ለጊዜው መስራታችን አንየው፣ በዛ ቅጽበት ብንሞት ከባድ ነገር ነው ይሄ። ስለዚህ ለሰከንድም ቢሆን ጊዜ የምንሰጠው ነገር አይደለም። ብናጣ ከባድ ነገር ስለምናጣ ይሄ እንደ ቀላል ነገር ማየት የለብንም። ኢንሻአላህ እስራር الكبائر ከባኢር ላይ ሁሌ መዘውተር፣ ምክንያቱም በጣም ከባድ ነገር ስለሆነ ለሰከንድ የሚሆን ላለመገኘት ነው ጥረት ማድረግ ያለብን። ምክንያቱም አንድ ሸኽ ይለን ነበረ፣ ምን ይል ነበር ሲመክረን፣ አንድ ማዕሲያ ከምትሰራ خير لك بطن الأرض من ظهرها من أن ترتكب معصية واحدة፣ የምድር ሆዷ ይሻላችሁ ይለን ነበር። እና ከእነኚህ ነገሮች በሙሉ ርቀን ለሁስነል ኻቲማ ከፍተኛ ጥረት፣ ጉጉት፣ ዱዓ የተባሉትን ነገሮች በሙሉ በህይወታችን ለማምጣት ቆራጥ ልንሆን ይገባናል ኢንሻአላህ። በዝርዝር ኢንሻአላህ ኡስታዝ እያዩዋቸው ናቸው። እንደዚሁም በሚቀጥሉት ፕሮግራሞቻችን በዝርዝር እናያቸዋለን። ጀዛኩሙላህ ኸይር። እስከዛ ድረስ አላህ ሁላችንም ሁስነል ኻቲማ እንዲሰጠን እርስ በርስም ዱዓ እንደራረግ፣ ለእኛም ዱዓ አድርጉልን። ጀዛኩሙላህ ኸይር።
عليك ربنا بحسن الختام يا ربنا بحسن الختام. عليك ربنا بحسن الختام يا ربنا بحسن الختام. عليك ربنا بحسن الختام يا ربنا يا ربنا بحسن الختام يا ربنا بحسن